السلام عليكم ورحمة الله وبركاته። ውድ የሶፊና ልጇ YouTube ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬም እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ መቀባባት ላይ ነን ማለት ነው። ቡጭቃ ምናምን የለም፣ መቀባባት። ስለ መቀባባት አንዳንዴ ሴቶች ራሳችንን እንጠብቅ እና ይሄንን ክሬም ይዤላችሁ መጥቻለሁ። የሁለቱን ክሬም ልዩነት ማለት ነው። ለእጃችን የሚሆን ክሬም ከመዳም ቤት ይሄ ክሎሮክስ ጄፍ ምናምን ያሰነጣጠቀውን ያቆረፋፈደውን እጃችን እንደዚህ በዚህ እጃችንን ልስልስ አድርገን የነ መዳምን እጅ ማስመሰል እንችላለን ማለት ነው። ስለዚህ የራሳችንን እንጠብቃለን ይሄን እየተቀባን። እና ብዙ ጊዜ አንዳንዴ እንሸወዳለን። እኔም ተሸውጃለሁ። አሁን ለምሳሌ ይሄ ክሬም፣ ይሄ ግሊሰሪን ክሬም ቤቢኮም ይላል። ይሄ አስሊው አይደለም፣ ግን ይሄው ገንዘቤ እስከሆነ ድረስ ተጠቅሜ ጨረስኩ ማለት ነው። ግን ይሄ አስሊው አይደለም። ስትገዙ አስሊውን ብዙ ይመሳሰላል። አሁን ይሄ ልዩነቱን ይሄ እዚህ ጋር ጎሊሶድ፣ እዚህ ጋር አስሊ የሚል ጽሁፍ አለ ማለት ነቻት። እና ይሄንን ገዝታችሁ ይሄ ልክ እንደ ሀገራችን ግሪስሊን ከሁሉም ክሬም በጣም አሪፍ ነው። ለምን ብትሉ እጃችን ይሄ ቆዳችንን አያሳሳም። በዛ ላይ ይሄ ግሪስሊን እንደዚህ ጥቁርቁር ምናምን የሚለው አለ አይደል? ይሄ ያው የወንድ እጅ መሰላችሁ አለ። ይሄን በደንብ ነው የሚያነሳላችሁ። ይሄው እና ይሄንን ጥቋቁሩን እንደዚህ ጥቁር ጥቁር የሚለው አለ አይደለ? እሱን በደንብ ነው የሚያጸዳው። ያው እኔ ይሄን አዲስ ገዝቼ ነው እና ይሄንን ክሬም እንደዚህ አስሊውን ገዝታችሁ ማለት ነው ይሄን ተጠቀሙ። ይሄው አስሊው ይሄው እዚህ ጋር አስሊ ይላል ማለት ነው። ግሪስሊን እንደ ሀገራችን ውስጡ እንደዚህ ነጭ ነው። ቆይ ልክፈተው። እና ይሄንን ገዝታችሁ ማታ ማታ ስትተኙ ሁሌ በዚች ተለቃለቁ። ቀን ቀን እንኳን ጊዜ ባይኖራችሁ አሱር ላይ እረፍት ያላችሁ ልጆች ከምሳ በኋላ ተጠቀሙት። ለመላ ሰውነታችሁ ይሆናል። ወላሂ ልስልስ ነው የሚለው። አብዛኛው ክሬም እኛ አናውቀውም እንጂ ቆዳ ያሳሳል። ይሄ ውስጡ እንደዚህ ነው። እኔ ገና አዲስ ነው የጀመርኩት እና ይሄን ይመስላል። ይሄን ይመስላል ማለት ነው። አሱር ላይ እረፍት ያላችሁ አሱር ላይ ሻወር ከወሰዳችሁ በኋላ ምናምን ቅብት ብትበሉት፣ ስትተኙ ትጥብላችሁ ቅብት ብትበሉ ማለት ነው። ይሄ አሁን ለምሳሌ ሌላ ክሬም ነበር። ይሄ አሁን ይሄ ኒቪያ ምናምን ይሄም አሪፍ ክሬም ነው፣ ግን ቆዳ ሁሌ ከመቀባት እንደዚህ ምናምን ቆዳ ያሳሳል ይባላል። እና ዞሮ ዞሮ ሎሽናችሁን እየተቀባችሁ ራሳችሁን ጠብቁ። ሌላም አለ በምትፈልጉት ሱቅ አለሽ እንዴ እንዳትሉ ማለት ነው። ይሄ shea butter smooth ያደርጋል dry skin ያኔ ለደረቀ እጅ ምናምን እንደዚህ ይሄም ይሆናል። ግን ከጊዜ ብዛት እንደዚህ ቆዳ ያሳሳል። ያኔ እጃችሁ የሆነ ነገር ሲነካችሁ በቃ ቶሎ ቁርጥ ምናምን ይላል። ሲጀመር እኛ ውሃ ጋ ነው የምንውለው እንደ አሳ ስናንቦጫርቅ፣ እቃ ስናጥብ፣ ልብስ ስናጥብ፣ ሀማም ስናጥብ፣ ይሄም እንደዚህ ለ dry skin ይሆናል። ስትገዙ በአጠቃላይ dry skin እንደዚህ እጃችሁ ልስልስ። አሁን ይሄ cacao butter ነው። ይሄም አሪፍ ነው። Shea butter ም ታውቃላችሁ ለሻምፖም ለምንም ይመጣል፣ አሪፍ ነው እና ይሄንን ተጠቀሙ። ግን ከዛ የበለጠ የምመክራችሁ ይሄንን ተጠቀሙት ማለት ነው። ይሄ ግርስሊን፣ አቤት አማርኛው ጠፋኝ እኮ። ግርስሊን በጣም አሪፍ ክሬም ነው እና ይሄንን ተጠቀሙት። ይሄ በጣም አሪፍ ነው። ዋጋውም ርካሽ ነው፣ እንደ ትልቅ እንደ ትንሽነቱ ማለት ነው። አሁን ይሄን ስንት ነው የገዛው ላለብላችሁ? 175 ሚሊ ነው ታያል አይደለ? 175 ሚሊ ነው። ይሄው 13 ሪያል ማለት ነው። እርካሽ ነው በጣም። ከዚህ ደግሞ 100 ሚሊም አለ መሰለኝ እንደዚህ በ10 ብር፣ 150 ሚሊ መሰለኝ፣ 250 ሚሊውም እንደዚህ 16 17 ብር አለ። ስለዚህ እንዳቅማችሁ ቢያንስ አሁን ይሄን እኔ ከወር በላይ እጠቀመዋለሁ። ከራስ በላይ ንፋስ ማለት ነው። ማታ ማታ ብቻ ስለሆነ የምጠቀመው ከወር በላይ እጠቀማለሁ። ገዝታችሁ ተጠቀሙ ለማለት ያክል ነው። ለምን ለእኔ የሚጠቅመኝን እጃችሁ እንደዚህ ልስልስ፣ ክሎሮክስ ጄፍ እጅ ያቆረፍዳል። ስንጥቅጥቅ ነው የሚያደርገው። ያን እጅ እንደዚህ ክሎሮክስ የምጠቀም አይመስልም፣ ልስልስ ነው የሚያደርገው ማለት ነው። ተቀቡ። ለምን እዚህ ኩትኳቶ ነው ምንድነው እንደምታርሱ እንደሚያርስ ገበሬ እጃችሁን ቁርፍርፍድ ከሚል አንዳንዴ እጃችን ሲቆረፍድ ሰው ሰላም ለማለት እንኳን አፍራለሁ። ስለዚህ እንደዚህ እያደረጋችሁ ማታ ማታ ተጠቀሙ ማለት ነው። በተረፈ አዎ ዋናው ነገር አፍያ ነው። አፍያ ያድርገን እና ይሄን ይመስላል። ሌላ የምሰራላችሁ የምትፈልጉት ነገር ካለ Comment ላይ አስቀምጡ ማለት ነው። ማወቅ የምትፈልጉት ነገር ካለ። እና ሎሽኑ ይህን ይመስላል። የዚህ ልዩነት አሳይቻችኋለሁ። ይሄ አስሊው ነው። አንድ አይነት ነው የሚመስለው አለ፣ ግን ጽሁፉም ይለያያል። ይሄ ግሊሰሪን ይላል። ይሄ እዚህ ጎሊሶድ ይላል። ከታች ነው ግሊሰሪን እና እዚህ ጋር አስሊ የሚል ጽሁፍ አለበት። ይሄ ይህንን ተመልከቱ ማለት ነው። ይሄ ነው ልዩነቱ። ለማንኛውም እንደሚጠቅሟችሁ ተስፋ አደርጋለሁ። እያስተያየው ነበረ። ይህን የመሰለ ክሬም እጃችሁን ገዝታችሁ አለስልሱ፣ ልስልስ በሉ፣ የነመዳመን እጅ አስመስሉ፣ ሸቃላ ሸቃላ አትምሰሉ፣ ራሳችሁን ጠብቁ፣ ፏ ብትን በሉ። ለሚቀጥለው ደግሞ ሀሪፍ ሻምፖና የጸጉር ዘይት አለ፣ እሱን ይዤላችሁ እመጣለሁ በራሴ ማለት ነው። እናንተ ደግሞ የምትፈልጉት ነገር ካለ comment ላይ ጻፉ፣ አስተያየት አድርጉ ማለት ነው። አስተያየት መስጠታችሁ እንዳትረሱ። Like፣ share፣ subscribe አድርጉ። ደግሞ አበረታቱን እስኪ ከዚህ የተሻለ ሌላ ጥሩ ነገር ይዘን እንመጣለን ማለት ነው። መጀመሪያ እናንተ አበረታቱ። እሺ፣ ይህን ይመስላል። ይኸው አሁን ይህም ርካሽ ነው። በነገራችን ላይ ሁሉም صيدلية፣ ሁሉም ሱፐር ማርኬት አለ። በዛ ላይ ደግሞ ቅናሽ ሲወጣ እየጠበቃችሁ ግዙ። የሚመቻችሁ ልጆች ማለት ነው። ከተወደደባችሁ ቅናሽ ሲወጣ ሱፐር ማርኬት ውስጥ ምንድነው discount ይደረጋል። Discount በሚወጣበት ሰዓት ግዙ። ለምን በግማሽ 50% ይቀንሳል፣ 70% ምናምን እንደዚህ ስለሚቀንስ ይህንን ማለት ነው በ discount እየጠበቃችሁ ብትገዙ የተሻለ ነው ከተወደደባችሁ ማለት ነው። አሁን ይሄ 30 ብር ነበረ። 30 ብር የነበረው በስንት ነው የገዛሁት? በ14 ብር ማለት ነው። አንዱን ነው፣ ሁለቱን አይደለም። አንዱን ሀባ በ14 ብር ማለት ነው። አንዱ ሀባ discount ሳይወጣ 30 ብር፣ 28 ብር ነው የሚሸጠው። ስለዚህ እኔ በግማሽ 14 14 ብር ነው የገዛሁት ማለት ነው። ይህንኛው ግን ካለ discount ነው 13 ብር። ፋርማሲም አለ፣ ሱፐር ማርኬት የሚፈልጋችሁት ቦታ አለ። ይህንን ገዝታችሁ ተጠቀሙ ማለት ነው። ለማንኛውም ውዶች ስለምትከታተሉኝ በጣም ነው የማመሰግነው። የሶፊና ልጇ ዩቱብ ቤተሰቦች እዚህ ስላደረሳችሁኝ የራሱ መልካም ሰዎች በጣም በጣም አድርጌ ነው የማመሰግነው። እስኪ በዚሁ ቀጥሉና ደግሞ ታዋቂ ብታደርጉኝ ምን ይመስላችኋል? Famous መሆን የፈለግኩት እኔ famous ለመሆን እስኪ አሁን እኔ ምን ያንሰኛል? ስለዚህ ታዋቂ ብታደርጉኝ ከዚህ የበለጠ ነገር ይዤላችሁ እመጣለሁ። ለማንኛውም አመሰግናለሁ። መልካም ቀን።